በጣም አሳዛኝ ዜና ነው ዛሬ ይዤላችሁ የመጣሁት። ቤተሰቦቼ ሰላማችሁ ብዝት ትርፍርፍ ይበልልኝ። ምን እንደሚባል አላውቅም። እንኳን ደስ አላችሁ ነው ወይስ ያሳዝናል ነው የሚባለው? እና ሰላማችሁ ይብዛ። ዛሬ በሄቨን ጉዳይ እንግዲህ አዲስ ነገር ስለ ሄቨን እንግዲህ ጠፍቷል ወሬው ምናምን ማለት ነው። ዛሬ ግን አዲስ መረጃ አለኝ ማለት ነው። ስለ ሄቨን የወጣ አዲስ ድብቅ መረጃ አለ ማለት ነው። ከዛው ከባህር ዳር ከቦታው ላይ እንግዲህ አፈንግጦ የወጣ ከሾካኮቹ ሰፈር ማለት ነው የወጣ መረጃ አለ። ይህ ሰው እንግዲህ የሞት ፍርድ እንደተፈረደበትና ዳኞቹ እንዳወሩ ሰምታችኋል ማለት ነው። አዲሶቹ ዳኞች በቀደም በቀጠሮ ላይ ማለት ነው የሰማችሁ ሰምታችኋል። ያው በድብቅ ነው ይሄ ነገር የተወራ፣ ግን እኔ ግን ሰርቼበታለሁ ያው ስላወሩ ማለት ነው። እኔ ያላመጣሁት እና አዲስ ነገር ሰምታችሁ ነበር ማለት ነው። ለማንኛውም ወደ ገደለው ሲሄድ ማለት ነው like፣ share፣ subscribe በማድረግ ቤተሰብ ሁኑን ማለት ነው። እንግዲህ የሄቨን ገዳይ ጌትነት ማለት ነው ራሱን ሊያጠፋ ሙከራ አድርጎ ሆስፒታል ገብቶ ከሕክምና ወጥቷል ማለት ነው። እና ሆስፒታል ራሱን ለማጥፋት ገባ እየተባለ ነው። ይህንን ደግሞ ለምንድን ነው ራሱን ያጠፋው? አዲስ የመጡት ዳኞች እንግዲህ ሰሞኑን ፍርድ ቤት ቀጠሮ ደርሷል ማለት ነው። 10 ቀን ምናምን ነው መሰለኝ የቀረው፣ አስራ ምናምን ቀን የቀረው፣ ኧረ አስራም አይደለም 9 ቀን ነው ምናምን የቀረው፣ በ21 ነው ማለት ነው። እና ዛሬ 13 ነው የሚሆነው፣ ዛሬ 14 ነው ዛሬ። አዎ ደርሷል። 9 ቀን ወይ 8 ቀን የቀረው እና ሳምንት ነው የቀረው። ለማንኛውም እና ይሄን ቀጠሮ እንግዲህ በማሰብ ባለፈው በቀጠሮ ዕለት እንደቀረቡት ማለት ነው ሰምታችሁ ይሆናል። ዳኞቹ ምንድነው ችግራችሁ ብለው ጠበቃውን በጠየቁበት ሰዓት፣ ጠበቃው ባስረዳ ሰዓት እንደዚህ እንደዚህ ነው ሲባል ይህ ሰውማ እንኳን እስራት አይደለም ስቅላትም ያስፈልገዋል ብለዋሉ አዲሶቹ ዳኞች ብያችሁ ነበረ። እኔ ሳይሆን ያልኩት የሰማሁትን ያወራኋችሁ ማለት ነው። እንደዛ ብለዋል ተብሎ የወጣ መረጃ ነበረ። በድብቅ ነበር ይሄ ነገር ማለት ሚዲያ ላይ አላወጡትም፣ ደብቀውታል። እዛ ሄዱ ሰዎች ግን ያው አፈተለኮ ወጣ ማለት ነው። እኛም ጋር ደረሰ እና ይሄን ከሰማ በኋላ ሰውየው እንቅልፍ ነስቶታል። አሁን ደግሞ መድረሱን ሲያውቅ ማለት ነው በራሱ ቀበቶ ማለት ነው አንገቱን በማነቅ ህይወቱን ሊያጠፋ ሲል የህፃናት ደም እየጮኸ እኮ እንቅልፍ አያስተኛም። እውነቴን እኮ ነው የምላችሁ። ግፍ እኮ መጥፎ ነው፣ ይወሰውሳችኋል በራሱ ሰዓት ማለት ነው። እና እንደማይለቁትና እንደማይቀርለት ሲያቅ ራሱን ሊያጠፋ ሙከራ አድርጎ ግን ራሱን አላጠፋም፣ በህይወት ተርፏል ተደርሶበት ማለት ነው። ለዚህም ደግሞ ይሄንንስ ለምን አሰበ ካላችሁ አሁን የመጡት ዳኞች ጉቦ ግባ ጉቦ ምናምን አያውቁም፣ አዲሶች ናቸው። የበፊቶቹ ግን በሙስና በምናምን በምናምን ያው እንደሰማችሁት ብዙ ነገር ብዙ መከራ ነበረበት፣ ሰምታችኋል ሚዲያ ላይ ማለት ነው። የመጀመሪያው case እንዴት እንደነበረ እና የአሁኖቹ ደግሞ ከዚህ የጸዱ ገና ወጣቶች ዳኞች ናቸው፣ አዳዲስ ዳኞች ናቸው። በቀደምም ፍርድ ያልተሰጠው ዳኞቹ አዳዲስ ስለሆኑ ነው። መዝገቡን አይተን ብለው ለህዳር 21 ነው የቀጠሯቸው። ህዳር 21 ማለት ሳምንት ሰኞ፣ እንግዲህ ዛሬ ሳምንት ነው ቀጠሮ። ሁላችንም በጉጉት የምንጠብቀው ነው። ግን ሰዎች ዝም ብለናል፣ አቀዝቅዘናል፣ በርዷል፣ ነገርየው ተረስቷል። ስለ ሄቨን ማንም ይጮህ የለም፣ ከኔ ጭምር ትተነዋል። ገባችሁ? ምክንያቱም መረጃ ስላላገኘን ነው። እኔ ግን መረጃ እያሰስኩ ነው። ምን አለ አዲስ ነገር፣ ምን ተሰማ፣ ምን ተወራ የሚለውን ከባሌም ከቦሌም እየሄድኩ ነው ማለት ማወቅ ስለፈለግኩ እንቅልፍ ስለነሳኝ። እንደኔ እንቅልፍ የነሳችሁ አላችሁ? የምሬ ነው ምላችሁ። እኔ አይምሮዬ ላይ ተቀርጾብኛል የሄቨን ጉዳይ ማለት ነው። ከህፃንነቷና ከአሟታቷ ካገዳደሏ ከሁሉ ነገር በህልም የሚመጣ ነው እና የእናት ለቅሶ ሁሉ በህልማችን የሚመጣ ነገር ነው እና ራሱን ሊያጠፋ እንግዲህ ሙከራ አድርጎ ተደርሶበት ህይወቱ ተርፏል ማለት ነው። ምክንያቱም እንደማይቀርለት ስለሚያውቅ፣ ስቅላቱ እንደማይቀር ስለሚያውቅ፣ ያው መቼም በዚህ ዙር አሁን የዛሬ ሳምንት ይሰቅሉታል አንልም። ገና ሌላም ነገር አለ። የፍርድ ቤት የያዘው ነገር ታውቃላችሁ። ስቅላቱ ያው ከብዙ ስቃይ በኋላ ነው ስቅላት የሚፈረደው። ቢፈረድም ቶሎ አይሰቀልም ማለት ነው አንድ ሰው። ባለፈው የሹፌሮችን የገደሉት ሰዎች እኮ ተፈርዶባቸዋል። የሞት ፍርድ ተወስኖ ተፈርዶባቸዋል። ግን ገና አልተገደሉም። ማለት ብዙ እስር ታስረው ተሰቃይተው ከዛ በኋላ ነው የትኛውም ህግ እንጂ ወዲያው እንደተፈረደበትማ አይገላግሉትም። ከስቃይ በኋላ ነው ስቅላቱ ማለት ነው። ተሳቆ ዛሬ ነው ነገ ነው እያለ እንደዛ ከሆነ በኋላ ነው የሚሰቀለው። እና አሁንም ይህ ማለት ነው እንግዲህ ያው ነገ ነው ዛሬ ነው በማለት በሰቀቀን እንቅልፍ ስለነሳው ይህ ነገር ማለት ነው ይሄ ፍርድን እንቅልፍ ስለነሳው ለዛ ፍራቻ መሰለኝ እንግዲህ ራሱን ሊያጠፋ ሙከራ አድርጎ ራሱን ተደርሶበታል። በቀበቶ አንገቱን አስገብቶ ሲያንቀው ተደረሰበት ተብሎ የወጣ መረጃ አለ ማለት ነው። ሚዲያ ላይ በደንብ አልተስፋፋም፣ ግን በውስጥ መስመርም እኔም ሰምቻለሁ ይሄንን ነገር እውነት ነው ብዬ ከወጣበት መስመርም እያሰስኩ ነው ያለሁት። ይሄ ነገርም ደግሞ ከባህር ዳር ልጆች ማጣራት ትችላላችሁ ማለት ነው። የምትደዋወሉ ልጆች ካላችሁ እውነት ነው ውሸት ነው የሚለውን እንግዲህ ተደዋወሉ። ለማንኛውም ሳምንት ነው የቀረው። ፍትህ ለሄበን፣ ፍትህ ለሄበን እያላችሁ ሁላችሁም ድምጽ ሁኑ። አሁን ላይ ተረስቷል ስለ ሄበን ማለት ነው። በመጨረሻ ላይ ደግሞ ይሄ ሚስጥር ያወጣውን ሰውዬ እንግዲህ ያው እኔ ምንም አላደርግም፣ ያወጣው እሱ ነው። ድምፁን አስገባላችኋለሁ በመጨረሻ ላይ ማለት ነው፣ ወይ በመካከል ላይ ትንሽ አውርቼ አስገባላችኋለሁ ማለት ነው። ይሄን እያወራው ሰውዬ ማለት ነው። Interview ያው voice ኡን ይዤዋለሁ ማለት ነው። ራሱን ሊያጠፋ ሲል ተደረሰበት። በቀበቶ አንገቱን አንቆ ራሱን ሊያጠፋ ነበረ። ከዛም ፖሊሶቹ ደርሰው ህይወቱ ተርፏል ተብሎ ይሄ መረጃ ወጥቷል ማለት ነው። እና ከዚህ በፊትም ደብዳቤ ጽፎ እንደዚህ ብሎ ሲባል ነበረ፣ ሰምተናል ማለት ነው። ይሄ ልጅ ብዙ ጊዜ ሙከራ እያደረገ ነው እንደዚህ አይነት ነገር ለማድረግ። ምክንያቱም ለምንድን ነው የሰራ ወንጀል እንደማይቀርለት ስለሚያውቅ ራሱን በራሱ መገላገል ፈለገ። ምን ሰራለው ተቀምጬስ፣ ምን ሰራለው ቆይቼስ፣ ምክንያቱም ለማይቀርልኝ በማለት ይመስለኛል እኔ ሳስበው። ይሄ ሙከራ ከአንዴም ሁለቴ ሶስቴ ነው ይሄን ነገር የሞከረው ማለት ነው። ይህ ሰው ንጹህ ሰው ቢሆን መቼም አይሞክረውም በእርግጠኝነት። ለማንኛውም ሁላችሁም ሳምንት ነው የቀረው፣ ፍትህ ለሄበን። እውነቴን ነው ምላችሁ፣ ረስታችኋታል። ሄበን ተረስታለች። እኛ ብንረሳት ዓለም አይረሳትም። ግን ኢትዮጵያን ወረተኞች ነን። እውነቴን ነው ምላችሁ፣ በጣም ረስተናታል። ሄበን ተረሳች፣ የለችም። አንድ ሳምንት እናት አባት ሲጣሉ ስናራግብ ነበረ ገብተን ማለት ነው። ከዛ የእነሱ ነገር ታረቁ ተብሎ በአራት ነጥብ ሲዘጋ ሁላችንም ጸጥ፣ ከትልቅ እስከ ትንሽ ማለት ነው፣ ከሸቃሌት እስከ መዳም ጸጥ ብለናል ማለት ነው። ስለዚህ ሁላችንም ድምጽ ልንሆን ይገባል። ፍትህ ለሄበን። የሄበንን ጉዳይ አንረሳውም፣ አይረሳም። እንቅልፍ ነስቶናል ሁላችንም። አዎ ይሰቀል፣ እሰይ። እኔ እንደውም ቢታነቅ እሰይ ነው ምለው፣ የማይቀርለት ስለሆነ እሰይ። እንደውም ራሱን በገላገለ በዛን ሰዓት። ምክንያቱም ለምን የንጹሐን ደም እንደዚህ፣ ይሄ እኮ ነው ወንጀልን እየደበቅን ነው ዛሬ ላይ የበለጠ ህጻናት የሄበንን ፍትህ እያልን የስንት ህጻናት ህይወት አልፏል። ስንት ህጻናት ተደፍረዋል። ስንቶቹ የሀሴት እናት በቀደም መታ እያለቀሰች ነው። ይሄ ፍርድ አይደለም፣ እሱ እኮ ገሏት ነው የሄደ፣ ይኸው አንገቷን ተመልከቱ ብላ አንገቷን ሁሉ እንዳያችሁት ነው። አንገቷ ታንቆ እንደዛ ሆኖ ተቦጫጭራ፣ እሱ በቃ ገድያት አለው ብሎ ነው ህይወቷን መድኃኒዓለም አተረፋት እንጂ እሱ ደፈራት፣ ገደላት፣ አንቆ በቃ ገደልኳት ብሎ ነበር የሄደ። እግዚአብሔር ሀቅ ሳይወጣ ከእጃቸው ከአባቷ እጅ የበላው ሲያቅለበልበው ይኸው አስለፈለፈው ማለት ነው። ልጅቷ ህይወቷ ተርፎ ለዚህ በቃችና ሁላችንም ፍትህ እንበል። ነግበኔ እያልን በቤታችን ይገባል። እያንዳንዳችን ፍትህ ለሄበን እንበል፣ ለዚች ህፃን እንጩህ፣ መርሳት የለብንም። ሁላችሁም ፍትህ በሉ። እውነቴን ነው ምላችሁ፣ ሳምንትን የቀረው እንደ አዲስ አሟሙቁት ፍትህ እያላችሁ እውነትን እውነት ውሸትን ውሸት እንበል። በቃን መዋሸት፣ ዋሸን እኮ ብዙ አይበቃን። ከዚህ በኋላ ስለ እውነት እንኑር። በቃ ስለ ውሸት ይቅርብን። ምንም አይሰራም። በሰማይም በምድርም የማያዋጣ ጸሎት ነው ውሸት ማለት ነው። እና ስለዚህ ሁላችሁም ፍትህ ለሄበን። ሳምንትን የቀረ ፍርዱን ለማየት ሁላችሁም በጉጉት የምንጠብቃት ናት ማለት ነው። ፍትህ በሉ እንዳትረሱ። ከረሳችሁ ላስታውሳችሁ ብዬ ነው። በዚህ አጋጣሚ ፍትህ ለሄበን ተንቀሳቀሱ። እያንዳንድ share፣ like፣ subscribe አድርጊ ሁላችሁም ማለት ነው። ይሄ ድምጽ ይድረሳችሁ፣ ድምጻችንን እናሰማ ሁላችንም ለሄበን። በመጨረሻው ሰዓት ላይ መተኛት የለብንም። 11ኛው ሰዓት ደርሷል ማለት ነው። ፍትህ ለሄበን እያላችሁ ድምጻችሁን አሰሙ። ይሄን ሰው በላ፣ ይሄን ነፍስ በላ፣ ይሄን የሰው አውሬ ማለት ነው ፍርድ እንዲያገኝ ሁላችንም መጮህ አለብን። እሱ የእሱ ልጆች ያድጋሉ። ሄበን አፈር በልታ ነው ያለችው። የእሱ ልጅ ትማራለች። የእሱ አኩያ ሄበን ግን ይኸው አፈር ውስጥ ናት፣ ተረስታለች፣ ተቀጨች በሕፃንነቷ። እውነት በጣም ነው የሚያመው። ስለዚህ ፍትህ ማለት አለብን። እያንዳንዳችን ድምጽ ሆኑ፣ አትተኙ። በቃን፣ መኝታ ተኛን እኮ ብዙ ይበቃናል። አሁን ስለ እውነት እንጩህ። Like፣ share፣ subscribe አድርጎ ወዳችኋለሁ። Bye bye። መረጃው እንደሰማችሁ ተስፋ አደርጋለሁ።
ለእናንተ መረጃ ይሆናችኋል። ይሄ ስሩበት።